ሰላም ሰላም ተመልካቾቻችን፣ ዛሬ በአዲስ ቪዲዮ ተመልሰናል። እንዴት ቆያችሁ? እንደተለመደው subscribe፣ like፣ comment በማድረግ። ሰላም ሰላም ቤተሰቦች፣ እንዴት አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ፊደሎችን በእንግሊዘኛና በአማርኛ ማንበብና መጻፍ እንዴት እንደሆነ እንለማመዳለን ማለት ነው። ስለዚህ ይኸው እዚህ ጋር ፊደሎች አሉ። እነዚህ ፊደሎች አሉ። ከታች ደግሞ ምሳሌ በእነዚህ ፊደል የተመሰረተ ቃል በእንግሊዘኛም በአማርኛም እንዴት እንደሚጻፍ ምሳሌዎችን አስቀምጫለሁ ማለት ነው። ይህን ቪዲዮ ስትመለከቱ ወረቀት ላይ በመጻፍ መለማመድ እንዳትረሱ፣ ማስታወሻ መያዝ አለባችሁ ማለት ነው። በተጨማሪም ኦንላይን መማር ባላችሁበት የምትፈልጉ ተማሪዎች ካላችሁ ባላችሁበት በግልም በቡድንም ለማጥናት ትችላላችሁ ማለት ነው። ይሄ እዚህ ጋር ስልክ ቁጥር አለ ማለት ነው። ስለዚህ ኦንላይን ባላችሁበት ሆናችሁ መማር ትችላላችሁ ማለት ነው። ስለዚህ እኔን ለማግኘት በዚህ ቁጥር ብትደውሉ እኔን ማግኘት ትችላላችሁ። አሁን ቀጥታ ወደ ትምህርታችን እንጀምራለን ማለት ነው። መጀመሪያ እነዚህን ፊደሎች እንቆጥራለን። ከዛ በኋላ እነዚህ ምሳሌዎችን የሁሉንም እናያለን ማለት ነው። እሺ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ አሁን ደግሞ ምሳሌዎችን እናያለን ማለት ነው። መ መጣ፣ መጣ መጣ።